ዛሬ ሁመራ ነው። ሁመራ ታዲያ
ጀግናው
ዞን ሁመራ ነው። እሺ፣ እንዴት ነው? ሰላም። በቃ ይሰጥሻል። ሁመራ ነው። አባቱ ሽራሮ ሽራሮ የሞላ ሽራሮ በል ዘን የኛ ሰው። በቃ ይበቃል። ቀጥታ ሽራሮ ሽራሮ።
የቀረጽከው ነው።
በማይካድራ ከተማ ባልታጠቁ ንጹሐን ላይ ዘር የለየ ግድያ ፈጸመ ተባለ። ከህወሓት ተልዕኮ ወስደው በሲዳማ ክልል ጥፋት ለመፈጸም ሲንቀሳቀሱ የነበሩ 25 ተጠርጣሪዎች በቁጥጥር ስር ዋሉ። የኢፌዴሪ መከላከያ ሰራዊት የሁመራ አውሮፕላን ማረፊያን ተቆጣጠረ። ግዳጅ ላይ እያሉ ጥቃት የተፈጸመባቸው 11 የፌዴራል ፖሊስ አባላት ደባርቅ ገብተዋል ተባለ። የኤርትራ ወታደር ጥቃት እያደረሰብን ነው በሚል በዶክተር ደብረጽዮን ገብረ ሚካኤል የተሰጠው መግለጫ ፍጹም ሐሰት ነው ተባለ። የኦነግ ታጣቂዎችን ጨምሮ የማፊያው ህወሓት ቡድን ልዩ ኃይል አባላት በሰሜን እዝ ላይ ጥቃት በማድረስ ተሳትፏል ተባለ። የህወሓት ቡድን በመከላከያ ሰራዊቱ ላይ ጥቃት በመፈጸም ለድርድር የማይቀርብ ቀይ መስመር ጥሷል ተባለ። የመከላከያ ኃይል በምዕራብ ትግራይ ግንባር እየወሰደ ባለው ህግን የማስከበር እርምጃ እስካሁን 550 የጽንፈኛው ታጣቂ ቡድን አባላት ተደምስሰዋል። በትግራይ የህግ የበላይነትን የማስከበር ስራ በታቀደው መሰረት እየተሰራ መሆኑን ጠቅላይ ሚኒስትር አብይ አህመድ ተናገሩ።
ወደ ዝርዝር ዜናዎቻችን እናመራለን። እስከ መጨረሻው አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ subscribe ማድረጋችሁን አትርሱ። በማይካድራ ከተማ ባልታጠቁ ንጹሐን ዜጎች ላይ ዘር የለየ ጭፍጨፋ ፈጸመ። በማይካድራ ከተማና አካባቢው የትህነግ ጦር የአካባቢውን አማራ ተወላጅ ህጻናትና እናቶች ሳይቀሩ ገጀራ፣ የተለያዩ ስለቶችንና የማነቂያ ገመድ ጭምር በመጠቀም በጅምላ ጨፍጭፏቸዋል። በርካታ አስከሬኖችን በትራክተር ለማጓጓዝ ሙከራ እያደረጉ ባሉበት ሁኔታ የመከላከያ ሰራዊትና የአማራ ልዩ ኃይል ስለደረሱበት አስከሬኖቹን በየቦታውና በየቱቦው ጥሎ ሄዷል።
ከህወሓት የጥፋት ቡድን ተልዕኮ ወስደው በሲዳማ ክልል የህዝቡን ሰላም ለማወክ ሲንቀሳቀሱ የነበሩ 25 ተጠርጣሪዎች በቁጥጥር ስር መዋላቸውን የክልሉ ሰላምና ጸጥታ ቢሮ አስታወቀ። የቢሮ ኃላፊ አቶ አለማየሁ ጢሞቴዎስ በወቅታዊ ጉዳይ ዙሪያ በሰጡት መግለጫ የህወሓትን የጥፋት ተልዕኮ ለማምከን በርዕሰ መስተዳድሩ የሚመራ አብይ ኮማንድ ፖስት ተደራጅቶ እየሰራ መሆኑን ተናግረዋል። ከክልሉ የጸጥታ አካላት፣ ሀገር መከላከያ ሰራዊት፣ የፌዴራል ፖሊስና ከብሔራዊ መረጃና ደህንነት በአባልነት ያቀፈው ኮማንድ ፖስቱ ህገወጥ እንቅስቃሴዎችን ለመግታት የተቀናጀ ክትትልና ቁጥጥር እያደረገ መሆኑን ገልጸዋል። በተደረገው ክትትልና ቁጥጥር ከህወሓት የጥፋት ቡድን ተልዕኮ ተቀብለው በክልሉ በተለይም በሐዋሳ ከተማ ላይ ጥፋቶችን ለመፈጸም በዝግጅት ላይ የነበሩ 25 ተጠርጣሪዎች በቁጥጥር ስር መዋላቸውን አስታውቀዋል። ከእነዚህ ውስጥ አምስቱ የኦነግ ሸኔ አባላት እንደሆኑ ጠቁመው ሌሎቹ በቀጥታ ከህወሓት ቡድን ተልዕኮ ወስደው ወደ ክልሉ የገቡ መሆናቸውንም አስረድተዋል። ከእነዚህ ተጠርጣሪዎች መካከል በተለይ በሐዋሳ ከተማ በሆቴል ውስጥ ተሸሽገው የብሔር ግጭት ለመቀስቀስ የሚያሰማሯቸውን ወጣቶች ሲመለምሉ የነበሩ መሆናቸውን ተናግረዋል። ጥፋት ለመፈጸም ሲንቀሳቀሱ ከተያዙት ግለሰቦች በተጨማሪም ህገ ወጥ የጦር መሳሪያ መያዙን ገልጸው ከ36 ሺህ ብር በላይ የሐሰተኛ የብር ኖቶች፣ የተለያዩ የኮንትሮባንድ ዕቃዎችና በህገ ወጥ መንገድ ሲዘዋወር የነበረ ከ82 በርሜል በላይ ነዳጅ በቁጥጥር ስር መዋሉን ጠቁመዋል። የክልሉ መንግስት በቀጣይም የህብረተሰቡ ስጋት በሆኑ ጉዳዮች ላይ እየሰራ ይገኛል ያሉት አቶ አለማየሁ ከዛሬ ጀምሮ ባለ 3 እግር ተሽከርካሪና ባለ 2 እግር ሞተር ተሽከርካሪ በክልሉ ከጠዋቱ 12 ሰዓት እስከ ምሽቱ 3 ሰዓት ብቻ እንዲንቀሳቀሱ እገዳ መጣሉን ማስታወቃቸውን ኢዜአ ዘግቧል።
የኢፌድሪ መከላከያ ሰራዊት የሁመራ አውሮፕላን ማረፊያን ተቆጣጠረ። በሰሜን እዝ የአምስተኛ ሜካናይዝድ ክፍለ ጦር ዋና አዛዥ ብርጋዴር ጀነራል ሙሉዓለም አድማሱ መከላከያ ኃይሉ የተፈጸመበትን ታሪካዊ ክህደትና ጥቃት አክሽፎ ሁሉን አቀፍ ጥቃት እያካሄደ ነው ብለዋል። ሕግ የማስከበር ኦፕሬሽኑ በድል እየተወጣ መሆኑንም ተናግረዋል። በዚህም በምዕራብ ትግራይ በኩል ሕግ የማስከበር እርምጃ እየወሰደ ያለው የኢፌድሪ መከላከያ ኃይል እስካሁን የህወሓት ታጣቂዎች ቡድን ሰፍረውባቸው የነበሩ ከተሞችንም ሙሉ በሙሉ ተቆጣጥረዋል። በርካታ ህወሓት ያደራጃቸው ልዩ ኃይል፣ የፖሊስና የሚሊሻ አባላት ለመከላከያ ሰራዊት እጃቸውን እየሰጡ መሆናቸውንም አስታውቀዋል። በዚህም የኢፌድሪ የመከላከያ ሰራዊት እስካሁን ማይዳሊ፣ ዳንሻ፣ ባዕከር፣ ልጉዲን እንዲሁም የሁመራ ሱዳን መንገድ እንደተቆጣጠሩ አስታውቀዋል።
ግዳጅ ላይ ያሉ ጥቃት የተፈጸመባቸው 11 የፌዴራል ፖሊስ አባላት ደባርቅ ገብተዋል። የህወሓት የጥፋት ቡድን በተገዜ የኃይል ማመንጫ ግድብ ላይ በነበሩ የፌዴራል ፖሊስ አባላት ላይ ከሰነዘረው ጥቃት የተረፉት 11 የፌዴራል ፖሊስ አባላት ዛሬ ህዳር 1 2013 ዓ.ም በሰሜን ጎንደር ዞን መቀመጫ ደባርቅ ከተማ መግባታቸውንም ኮሚሽነሩ ገልጸዋል። ስለ ጉዳዩ አስተያየት ከሰጡት የፖሊስ አባላት መካከል ዋና ሳጅን ወልደ ሰንበት ካፊሶ እኛ የተለመደውን መደበኛ ስራችንን እያከናወንን ነበር። በፕሮጀክቱ እስከ 30 የሚደርሱ የፌዴራል ፖሊስ አባላት አሉ። ኃላፊው የትግራይ ተወላጅ ተወልደ ግደይ ይባላል። ጥቃቱ ከመፈጸሙ ከ3 ቀናት በፊት የፌዴራል ዋናው መስሪያ ቤት ሳያውቀው ኃላፊው መቀሌ ሄዶ ለ3 ቀናት በቆየው ስብሰባ ተካፍሎ መጥቷል። መብራትና ኔትወርክ በወቅቱ አልነበረም ይላል። ይሁን እንጂ ምንም ይፈጠራል ብለን ባላሰብነውና ባልጠበቅነው ሁኔታ ጥቅምት 24 2013 ዓ.ም 4 ሰዓት ከ15 ከ250 እስከ 300 የሚሆኑ የትግራይ ልዩ ኃይልና ሚሊሻ አባላት በብሬንና በዲክሻ የታገዘ ተኩስ ከፈቱብን። እኛም የመከላከል ሙከራ አድርገናል። የተጎዱ አባላቶቻችንንም ለማውጣት ብንሞክርም ስላልቻልን ራሳችንን ለማትረፍ ተታኩሰን አምልጠናል ብለዋል።
የኤርትራ ወታደር ጥቃት ሊያደርስብኝ ነው በሚል ደብረጽዮን ገብረ ሚካኤል የሰጠው መግለጫ ፍጹም ሐሰት ነው። ሜጀር ጀነራል መሐመድ ተሰማ። ሜጀር ጀነራል መሐመድ ተሰማ በሰጡት መግለጫ እንዳሉት ጁንታው በተለያዩ አጋጣሚዎች ለማደናገር ጥረት እያደረገ ይገኛል። ጁንታው ቀደም ሲል በቂ ተዋጊ አለኝ፣ ሰሜን እዝም አብሮን ተሰልፏል፣ የመከላከያ ኃይሉን የጦር ጀቶች በሚሳኤል እንመታለን የሚል ፉከራ ውስጥ እንደነበረም አስታውቀዋል። የትግራይ ምድር ለሚዋጉን ሁሉ መቀበሪያ ትሆናለች የሚል ዛቻም ያሰማ እንደነበር ገልጸዋል። አሁን ያ ሁሉ ፉከራ አልሳካ ብሎ በመከላከያ ኃይሉ አከርካሪው እየተሰበረ ሲመጣ ሌላ የማደናገሪያ ሀሳብ ይዞ ብቅ ብሏል ሲሉ ተናግረዋል። በመሆኑም አሁን ላይ የኤርትራ ወታደር ጥቃት እያደረሰብን ነው በሚል በደብረጽዮን ገብረ ሚካኤል የተሰጠው መግለጫ ፍጹም ሐሰት መሆኑን ገልጸዋል። ህብረተሰቡ ጽንፈኛው ቡድን በሚያሰራጫቸው የሐሰት ወሬዎች እንዳይደናገርም መክረዋል።
በጽንፈኛ ኃይሉ ላይ እየተወሰደ ያለው እርምጃ አሁንም ተጠናክሮ መቀጠሉን ገልጸው በቅርቡ በርካታ የድል ዜናዎችን ለኢትዮጵያ ሕዝብ እናሰማለን ማለታቸው ኢዜአ ዘግቧል።
የኦነግ ታጣቂዎችን ጨምሮ የማፊያው የህወሓት ቡድን ልዩ ኃይል አባላት በሰሜን እዝ ላይ ጥቃት በማድረስ ተሳትፈዋል ተባለ። በሰሜን እዝ ላይ ጥቃት ያደረሱ አካላት የማፊያው የህወሓት ቡድን ልዩ ኃይል፣ የአካባቢው ሚሊሻና በማይታመን መልኩ ደግሞ የኦነግ ታጣቂ ቡድንም ጭምር እንደነበር ሌተናንት ጀነራል ባጫ ደበሌ አስታወቁ። በሰሜኑ የሀገሪቱ ክፍል ውጊያ እየተካሄደባቸው ያሉ የጦር ቀጠናዎችን የጎበኙት ሌተናንት ጀነራል ባጫ ደበሌ የህወሓት ማፊያ ቡድን በአካባቢው በሚገኘው የሀገር መከላከያ ሰሜን እዝ ላይ ያደረሰውን ጥቃት መግለጫ ሰጥተዋል። ሌተናል ጀነራሉ ከሌሎች ጓዶቻቸው ጋር በመሆን በአካባቢው ባደረጉት ጉብኝት ማፊያዊ ህወሓት ቡድን እየተናገረ እንዳለው የሰሜን እዝ ከማፊያዊ ህወሓት ቡድን ጋር በማበር የሀገር መከላከያ ሰራዊትን እየወጋ እንዳልሆነ ማረጋገጣቸውን አስታውቀዋል። የሰሜን እዝ ፈተና ቢገጥመውም እና እንዲሸረሸር በሆዳሞች ጥረት ቢደረግበትም የዓላማ ጽናት ያላቸው የጦሩ አባላት በጀግንነት የህይወት መስዋዕትነት በመክፈልም ጭምር ጁንታውን ቡድን ተፋልመዋል ነው ያሉት። ሌተናል ጀነራል ባጫ ደበሌ በሰሜን እዝ ላይ የደረሰውን ጥቃት ሲያብራሩ እዙ በመቀለ በመሸገው ጁንታ አማካይነት ምሽት 4 ሰዓት ላይ ወደ ማጥቃት ከመግባቱ በፊት በሰሜን እዝ ውስጥ የሚገኙ ትግርኛ ተናጋሪዎችን በመጠቀም ሰሜን እዝን ለማፈራረስ አቅዶ እንደነበር ገልጸዋል። የወታደሩ ራሽን እና ደሞዝ መላኩን ቀድመው የማረጋገጥ ስራ ሰርተዋል ያሉት ሌተናል ጀነራል ባጫ ደበሌ ይህ ከሆነ በኋላ የሰሜን እዝ ከየትኛውም ሰራዊት ጋር ምንም አይነት ግንኙነት እንዳይኖር ሬዲዮ መገናኛውን አቋርጠዋል ብለዋል። ለዚህ ዓላማ መሳካትም ዋና የሬዲዮ መገናኛ ኃላፊው በማፊያው ቡድን መጠለፋቸውንና ከዚያ በኋላ ጁንታው ጥቃት መፈጸሙን ገልጸዋል። ግንኙነቱ ከተቋረጠ በኋላ የ20ኛው ክፍለ ጦር አዛዥን ጨምሮ የተወሰኑ የጦር አመራሮችን ማፈናቸውን፣ በተለይም ደግሞ አጋዥ ኃይል የሚባለውን ለ21 ዓመታት የሀገሩን ዳር ድንበር ሲጠብቅ የነበረውን ሰራዊት ምንም ባልተዘጋጀበት ሁኔታ ጨፍጭፈው አስከሬኑን አውሬ እንዲበላው በማድረግ ዘግናኝ ድርጊት መፈጸማቸውን ተናግረዋል። የጨፈጨፏቸው ወታደሮቹን አስከሬን ራቁት አድርገው እስከ ትላንትናው እንዳይቀበር አድርገዋል ያሉት ሌተናል ጀነራሉ አስከሬኑ ላይ ሲጨፍሩ እንደነበርም ገልጸዋል። ከጭፍጨፋ የተረፉ የሰሜን እዝ ወታደሮችን ልብስ አስወልቀው ራቁታቸውን ወደ ኤርትራ ሰራዊት እንዲቀላቀሉ ማድረጋቸውን፣ ድንበሩን እየጠበቀ የነበረው የኤርትራ ሰራዊት ግን ራቁታቸውን ለሄዱት የሰራዊታችን አባላት ልብስ ማልበሱን መረጃው እንዳላቸው ጠቁመዋል። የሰሜን እዝ በርካታ ጥፋቶች ቢፈጸምበትም በተለያዩ መንገዶች ከሌሎች የመከላከያ ሰራዊት አባላት ጋር ግንኙነት ፈጥሮ በአሁኑ ሰዓት በእልህና ለባንዲራው ባለው ታማኝነት የጠላት ጦርን በተለያዩ ግንባሮች እየደመሰሰ እንደሆነ፣ በየቀኑ አዳዲስ ድሎችን እያስመዘገበ መሆኑን ተናግረዋል። በአጠቃላይ የሞት ድግስ የተደገሰለት የሰሜን እዝ ሁሉንም ድል አድርጎ የሀገር ዳር ድንበርን እያስጠበቀ የትግራይን ሕዝብ ከዚህ ግፈኛ ጁንታ ነፃ ለማውጣት እየሰራ እንደሆነና ባንዲራውን ከፍ እያደረገ እንደሆነ ተናግረዋል።
የህወሓት ቡድን በመከላከያ ሰራዊት ላይ ጥቃት በመፈጸም ለድርድር የማይቀርብ ቀይ መስመር ጥሷል። አምባሳደር ሬድዋን ሁሴን። የሀገር ሉዓላዊ መገለጫ በሆኑት የሀገር መከላከያ ሰራዊት ላይ ጥቃት በመፈጸም ቀይ መስመር በጣሰው የህወሓት ቡድን ላይ የሚወሰደው ህግን የማስከበር እርምጃ ተጠናክሮ እንደሚቀጥልም አረጋግጠዋል። ቃል አቀባዩ በትግራይ ክልል በህወሓት ቡድን ላይ እየተወሰደ ያለው ህግን የማስከበር እርምጃ አስመልክቶ ዛሬ በኢትዮጵያ ለሚገኘው የውጭ መገናኛ ብዙሃን ገለጻ አድርገዋል። በገለጻቸውም ጽንፈኛው የህወሓት ቡድን ባለፉት 2 ዓመታት ህገ መንግስቱን የሚጻረር በርካታ ህገወጥ ድርጊቶችን ሲፈጽም መቆየቱንም አስታውሰዋል። በቅርቡም በሀገር መከላከያ ሰራዊት ላይ የሰሜን እዝ ላይ ጥቃት በመፈጸም ለድርድር የማይቀርብ ቀይ መስመር መጣሱን ገልጸዋል። በመሆኑም ቡድኑን ለህግ ለማቅረብ የሚወሰደው እርምጃ ተጠናክሮ ይቀጥላል ማለታቸውን ኢዜአ ዘግቧል።
የኢፌዴሪ የመከላከያ ኃይል በምዕራብ ትግራይ ግንባር እየወሰደ ባለው ህግን የማስከበር እርምጃ እስካሁን 550 የጽንፈኛ ታጣቂ ቡድን አባላት መደምሰሳቸው ተገለጸ። በተጨማሪም በዛሬው ዕለት ብቻ 29 የልዩ ኃይል እና ሚኒሻ አባላት በቁጥጥር ስር መዋላቸውን የተገለጸው። የጽንፈኛው ታጣቂ ቡድን በዚህ በግንባር ከፍተኛ ቁሳዊ ኪሳራ እየደረሰበት መሆኑም ተነግሯል። እስካሁንም 115 ክላሽንኮቭ ጠመንጃ፣ 11 መትረየስ፣ 2 ድሽቃ፣ 8 አርፒጂ ከባድ መሳሪያ፣ 152 የእጅ ቦምብ፣ 2 ስናይፐር፣ 4 M14 ጦር መሳሪያ፣ 2 ኤንኮም ሬዲዮ በቁጥጥር ስር ውሏል። በተጨማሪም 21650 የክላሽ ጥይት፣ 14730 የመትረየስ ጥይት፣ አንድ የጦር ሜዳ መነጽር፣ 64 የጦር ሜዳ ቀበቶ፣ 6 የአርፒጂ ቅንቡላ፣ 90 የክላሽ መጋዘን እና 10 የመትረየስ ዝናር በቁጥጥር ስር ውለዋል። እንዲሁም ከሰሜን ዕዝ አምስተኛ ሜካናይዝድ ክፍለ ጦር ተዘርፈው የነበሩ አምስት ታንኮች ሲመለሱ አንዱ ባለበት እንዲወድም መደረጉ ታውቋል። የሰሜን ዕዝ ዋና አዛዥ ሜጀር ጀነራል በላይ ስዩም ሕግን የማስከበር ዘመቻው በስፋትና በድል ተጠናክሮ መቀጠሉን ተናግረዋል። የሰራዊቱ ተልእኮውን የመፈጸም ብቃት ከየትኛውም ጊዜ በላይ አስተማማኝ ደረጃ ላይ እንደሚገኝ የተናገሩት ዋና አዛዡ ሰራዊቱ ዳንሻ ትርካን ዲቪዥን ባህራውያንን እና ሁመራ ከተሞችን መቆጣጠሩንም ነው የተናገሩት።
በትግራይ ክልል የሕግ የበላይነት የማስከበር ስራ በታቀደው መሰረት እየተሰራ መሆኑን ጠቅላይ ሚኒስትር አብይ አህመድ ገለጹ። በትግራይ ክልል የተጀመረው ኦፐሬሽን ወንጀለኛው ጁንታ የህወሓት ቡድን ትጥቅ እንዲፈታ ከተደረገ በኋላ ችግር ፈጣሪዎች ለፍርድ ሲቀርቡ እንዲሁም በክልሉ ህጋዊ ተቀባይነት ያለው አስተዳደር ሲመረጥ እንደሚያቆም ጠቅላይ ሚኒስትሩ አስታውቀዋል። ሁሉም ስራዎች በተገቢ ፍጥነት እየተከናወኑ መሆኑን ጠቅላይ ሚኒስትር አብይ አህመድ በትዊተር ገጻቸው በኩል ባስተላለፉት መልእክት ገልጸዋል።